የማዲንጎ አፈወርቅ የመጨረሻ ስንብት። ሰርጸ ፍሬ ስብሐት ስለ ድምፃዊ ማዲንጎ ምስክርነቱን ሰጥቷል። ባለፈው ማክሰኞ መስከረም 17 ቀን 2015 ዓ.ም ለሕክምና በራሱ አውቶሞቢል ወደ ክሊኒክ ሄዶ በዚያው ሕይወቱ ያለፈው የድምፃዊ ማዲንጎ አፈወርቅ የአሟሟት መንስኤ እስካሁን ያልታወቀ ሲሆን ፖሊስ ተጨማሪ ምርመራ በማድረግ ላይ መሆኑን መግለጹ ይታወሳል። በሳምንቱ መገባደጃ በተሰማው መረጃ የድምፃዊው ደም ለምርመራ ወደ ጀርመን የተላከ ሲሆን ውጤቱ ሲደርስ ለሕዝብ ይፋ እንደሚደረግ ተጠቁሟል። ይህ በዚህ እንዳለ የድምፃዊው የቀብር ስነ ስርዓት በመንበረ ጸባኦት ቅድስት ሥላሴ ካቴድራል ከትላንት በስቲያ በታላቅ አጀብና ክብር የተከናወነ ሲሆን በስርዓተ ቀብሩ ላይ ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት፣ ምክትልና ጠቅላይ ሚኒስትር የውጭ ጉዳይ ሚኒስትር አቶ ደመቀ መኮንንን ጨምሮ ከፍተኛ የመንግስት ባለስልጣናት፣ የድምፃዊ ቤተሰቦች፣ ታላላቅ አርቲስቶችና የሙያ ባልደረቦች እንዲሁም ወዳጆችና አድናቂዎች ተገኝተዋል። የ17 ዓመት ሴት ልጁ ዲቦራ ማዲንጎ የአባቷን ህልፈት ተከትሎ ለመገናኛ ብዙሃን በሰጠችው ቃል ማዲንጎ አፈወርቅ ቤተሰቡን የሚወድና ለቤተሰቡ ትልቅ ፍቅርና እንክብካቤ የሚያደርግ አባት ነበር ብላለች። አባቷ ለሀገሩም ይሁን ለወገኑ ትልቅ ስራ የሰራ ሰው መሆኑን የገለጸችው ዲቦራ ዘመን ተሻጋሪ ስራ ሰርቶ በማለፉ ከማዘን ይልቅ እንደምትኮራበት ተናግራለች። አባቴ ለሀገርና ለሕዝብ መስራትን አስተምሮኛል ትላለች ዲቦራ። ከቀብር ስነ ስርዓቱ በኋላ በመኖሪያ ቤቱ ተገኝተው ቤተሰቡንና ሀዘንተኛውን ያጽናኑት የኦርቶዶክስ ተዋሕዶ ቤተ ክርስቲያን መምህር ምህረተአብ ከማዲንጎ ጋር ቅርርብ እንዳላቸው ጠቁመው በሕይወት ሳለ ድሆችን በመርዳት እንደሚታወቅ ጠቆም አድርገዋል። አርቲስት ጆሲ በበኩሉ ማዲንጎ በቋሚነት የሚረዳቸው ከ200 ያላነሱ ሰዎች እንደነበሩ ሰሞኑን ለመገናኛ ብዙሃን ምስክርነቱን ሰጥቷል። ድምፃዊ ማዲንጎ ከሰይፉ ጋር በኢቢኤስ ባደረገው ቃለ ምልልስ ለሱ ትልቅ ደረጃ መድረስ የወላጆቹ ሚና አይተኬ መሆኑን በመጠቆም መኪና ከመግዛቱ በፊት የወላጆቹን ውለታ መመለስ እንዳለበት ወስኖ እንደነበር አውስቷል። ውሳኔውንም በትክክል መተግበሩን ተናግሯል። ከዚህም ባሻገር ለታናናሽ ወንድም እህቶቹም ድጋፍ ሆኖ ለቁም ነገር አብቅቷቸዋል። ወላጆቹ እሱን ለቁም ነገር እንዳበቁት የሙዚቃ ሀያሲው ሰርጸ ፍሬ ስብሐት ስለ ድምፃዊ ማዲንጎ ተጠይቆ በሰጠው አስተያየት መጀመሪያ የተዋወቁት አዲስ ነገር ጋዜጣ ላይ ማህደረ ቅኝት ማዲንጎ አፈወርቅ በሚል ርዕስ በጻፈው መጣጥፍ እንደነበር ያስታውሳል። እዛ article ውስጥ ምስጋናና አድናቆት ብቻ አልነበረም፣ ጥቂት ትችቶችም ነበሩት። እውነቴን ነው ምልህ፣ ማዲንጎን ይበልጥ እንዳከብረው ያደረገኝ ደግሞ እነዛን ትችቶች የተቀበለበትና ያስተናገደበት መንገድ ነው። ማዲንጎ ሁሉም ሰው አድናቆት የሚሰጠው ሰው ስለሆነ የኔንም አድናቆት መቀበሉ አይደለም የደነቀኝ፣ ቢሻሻሉ ብዬ ያሰብኳቸውን ከ production ጥራት አኳያ ያነሳኋቸውን ሀሳቦች የበለጠ ዋጋና ትኩረት ሲሰጣቸው ሳይ እጅግ ተደነቅኩ ብሏል ሰርጸ ፍሬ ስብሐት። ማዲንጎ የሚጫወታቸው ሙዚቃዎች ያስገርሙኛል የሚለው ሰርጸ፣ በነገራችን ላይ ማዲንጎ አንድ አልበም ለመስራት እስከ 30ና 40 ግጥሞችና ዜማዎችን ነው የሚገዛው። ይህን የሚገዛው ከተለያዩ ሰዎች ሲሆን መጨረሻ ላይ ተጨምቀው 12ቱ ብቻ በአልበም ይወጣሉ፣ የተቀሩት በሙሉ ገንዘብ ወጥቶባቸው ይቀራሉ ሲል የታዘበውን ተናግሯል። ድምፃዊ ማዲንጎ አፈወርቅ ሶስተኛ አልበሙን ሲያወጣ የዛሬ 7 ዓመት ግድም ከአዲስ አድማስ ጋር ባደረገው ቃለ ምልልስ በአልበሙ ውስጥ የተካተቱት ዘፈኖች የቀደመውን የወርቃማውን ዘመን የሙዚቃ ደረጃ እንዲይዙ አድርጌ ነው የሰራሁት ብሎ ነበር። ለማዲንጎ የወርቃማው ዘመን ድምፃውያን እነ ኤፍሬም ታምሩ፣ ንዋይ ደበበ፣ ሙሉቀን መለሰ፣ ጸጋዬ እሸቱ፣ አረጋኸኝ ወራሽ የመሳሰሉት ያሉበት ዘመን ሲሆን ለእኔ ወርቃማውና የምወደው ዘመን ነው ሲል ተናግሮ ነበር። በእርግጥም ገና ታዳጊ ሕፃን ሳለ ነው የእነዚህን አንጋፋ ድምፃውያን ስራዎች በማቀንቀን ወደ ሙያው የገባው። የሴት ድምፃውያንን ዘፈኖች ሳይቀር እያስመሰለ ይዘፍን እንደነበር በአንድ ወቅት ተናግሯል። የኢቢኤሱ ሰይፉ ፋንታሁን ሰሞኑን በዩቲዩብ በለቀቀው ቪዲዮ ማዲንጎ የ14 ዓመት ልጅ ሳለ መድረክ ላይ የኤፍሬም ታምሩን እስቲ እንዴት ነሽ የተሰኘ ዜማ ሲያቀነቅን ይታያል። ህዝብ በተሰበሰበበት አዳራሽ ድምፃዊው ከሰይፉ ጋር በነበረው ቃለ ምልልስ እስከ 10 ዓመቱ ድረስ አባቱ ባወጡለት ተገኔ የሚል ስም ሲጠራ ቆይቶ ማዲንጎ የሚለውን ስም ወታደር ቤት እንዳወጡለትና ስሙ በቀላሉ የሚያዝ በመሆኑ በዚያው እንደጸና ይገልጻል። የሚወደው ግን አባቱ ያወጡለትን ተገኔ የሚለውን ኢትዮጵያዊ ስም መሆኑን በመጠቆም የመጀመሪያ አልበሜ የልጅነት ስራዬ ነው ሲል በአዲስ አድማስ ቃለ ምልልስ ላይ የተናገረው ማዲንጎ ያኔ ጠቆር ያልኩ ነበርኩኝ፣ እንዳሁን አልፈገኩም ነበር፣ አሁን እንደ እባብ ቆዳ ቀይር ያለው ብሏል በራሱ እየቀለደ። አፈወርቅ በሀገር ወዳድነቱ አይታማም፣ መለያ መታወቂያው ነው። ከልጅነቱ አንስቶ በሙዚቀኛነት በወታደር ቤት ማደጉን የሚያወሳው አርቲስቱ ይህም አገሩን ወዳድና ሰውን አክባሪ እንዳደረገው በተለያየ ወቅት ባደረገው ቃለ ምልልስ ተናግሯል። የአማጺው የህወሓት ቡድን በኢትዮጵያውያን ላይ ጦርነት መክፈቱን ተከትሎ ድምፃዊው ግንባር ድረስ ሄዶ የሰራዊቱ አለኝታነቱን አስመስክሯል። የመከላከያ ኃላፊዎች እንደመሰከሩት ለዚህም አስተዋጽኦ ከጠቅላይ ሚኒስትር አብይ እጅ የምስጋናና የእውቅና ሰርቲፊኬት ተቀብሏል። በሌላ በኩል ድምፃዊው ከህልፈቱ በፊት ለ7 ዓመታት የደከመበትና የለፋበትን አራተኛ አዲሱን አልበሙን ሰርቶ ማጠናቀቁን ለማወቅ ተችሏል። ብሩህ ነጸብራቁ ውበትና ድምፁ አንድነት ተሰምተው አንድነት ቢበርቁ የሚያውቅለት ጠፍቶ ሚስጥሩን አካቶ ተወርዋሪ ኮከብ በራሱ ነበልባል በራሱ ነዲድ ላይ ተቃጥሎ የጠፋ ተወርዋሪ ኮከብ በምናውቀው ሰማይ ነበረ በይፋ በማለት ታላቁ ገጣሚ ዮሐንስ አድማሱ ከተቀኘላቸው ተወርዋሪ ኮከቦች መካከል ድምፃዊ ማዲንጎ አፈወርቅ አንዱ ነው ብንል ማጋነን አይሆንም ይላል። ከትላንት በስቲያ በስርዓተ ቀብሩ ላይ በተዋናይና ጋዜጠኛ ተፈሪ አለሙ የተነበበውና በሕይወት ታሪኩ ላይ የሰፈረው መግቢያ። ስላዳመጣችሁን እናመሰግናለን።